ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ወሳኝ መረጃዎችን በማስረጃና በመረጃ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe በማድረግ ተደራሽነቱን ቤተሰብነታችሁም እንዲሁም ደግሞ ተወዳጅነቱን እንድትጨምሩ እንድታሰፉ እንጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛሬ እንግዲህ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣ ነው እንግዲህ እንደተለመደው በመረጃና በማስረጃ የተደገፈ አንዳንድ መረጃዎችን ለእናንተ ይዘንላችሁ መጥተናል። እንግዲህ እንደሚታወቀው በሀገራችን ውስጥ ባሉ በተለያዩ ግጭቶችና ትርምሶች ወይም ደግሞ ሁካታዎች ውስጥ ሁሌ የማይጠፋ አንድ ነገር አለ። እርሱም ደግሞ ምንድን ነው ሲባል መንግስት እጁን ከቤተ ክርስቲያን ያውጣ የሚል መፈክር ሁሌ እንሰማለን። ይህ ደግሞ ለእኛ የተለመደ ነው። ልክ ጠዋት ጠዋት ላይ ልጅ እያለን እንደምንሰማው የኢኮኖሚ ዋልታ ቡና ቡና እንደሚለው አይነት መዝሙር ሆኖብናል። ይህንንም ደግሞ የሚሉት በቤተ ክርስቲያን ውስጥ የተወሸቁ የተሸሸጉ እንዲሁም ከቤተ ክርስቲያን ውጪ ሆነው ነገር ግን በዚህ ሀገራችን ላይ የተለየ interest ያላቸው ዓላማ ያላቸው ኃይሎች ይህንን ነገር አብዝተው ይጠቀማሉ ማለት ነው። ለምሳሌ ሲባል በፕሮቴስታንት ቤተ ክርስቲያን ውስጥ council ኡ ተመሰረተ ሲባል መንግስት ለራሱ ዓላማ የመሰረተው ነው ይባላል። በመጅሊስ በኩል የሆነ የሆነ ነገር ሲደረግ መንግስት ለራሱ ዓላማ ነው የራሱን መጅሊስ እያቋቋመ ያለው ይባላል። ይሄ በእርግጥ ከበፊቱ መንግስት ጀምሮ የሚባል ነገር ነው። ሲቀጥልም ደግሞ በኦርቶዶክስ ቤተክርስቲያን ውስጥም ደግሞ ስንመለከት መንግስት እጁን ከቤተ ክርስቲያን ያወጣ፣ ቤተ ክርስቲያንን እየረበሸ እየበጠበጠ ያለው መንግስት ነው የሚል ንግግሮች ሁሌ ተደጋግመው ይሰማሉ እና ዛሬም ደግሞ ለእናንተ ይዘን የመጣነው ከኦርቶዶክስ ቤተ ክርስቲያን አንጻር እጁን መንግስት ከቤተ ክርስቲያን ያውጣ የተባለበትን ምክንያት አንድ በአንድ ይዘንላችሁ እንመጣለን ማለት ነው። በመሆኑም ዛሬ ታዲያ ለእናንተ ይዘንላችሁ የመጣ ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ምልዓተ ጉባኤ በተደረገበት ስብሰባ በተደረገበት ጊዜ ላይ የብፁዕ አባታችን ፓትርያርኩ ማለት ናቸው አቡነ ማትያስ የተናገሩትን ንግግር ነው ለእናንተ ቀንጨብ ቀንጨብ አድርገን ይዘንላችሁ የመጣ ነው። እንግዲህ አቡነ ማትያስ ምን ብለው ተናገሩ? አቡነ ማትያስ ብዙ ያነሷቸው ነጥቦች አሉ በዚህ አጭር ደቂቃ በተናገሩት ንግግራቸው ላይ፣ የመክፈቻ ፕሮግራም ላይ ማለት ነው። አቡነ ማትያስ ካነሷቸው ነጥቦች መካከል አንዳንዱን ነው ለእናንተ ይዘንላችሁ የመጣ ነው። እንግዲህ አቡነ ማትያስ እንግዲህ ሲናገሩ ምን ብለው ተናገሩ? እንግዲህ በቤተ ክርስቲያናችን ላይ የሚመጣ ፈተና external ፈተና ማለት ነው፣ ውጫዊ ፈተና ወይም ደግሞ መከራ እሱ የተጠበቀ ቢሆንም ለእኛ አዲስ አይደለም። የኢትዮጵያ ቤተ ክርስቲያን ብቻ ሳይሆን የዓለም ቤተ ክርስቲያን external factor ነው ሁሌ እየገፋትም የነበረው፣ ነገር ግን ሊያጠፋት ያልቻለው ማለታቸው ነው። እንግዲህ ነገር ግን አሉ ይሄ የውጭው መከራና ፈተና ሳይሆን ለእኛ ስጋት የሆነው አሁን ከባድ የሆነብን ከውስጥ ያለ ፈተናና መከራ ነው እያሉ አቡነ ማትያስ ተናግረው ነበረ። እንግዲህ ይህ ከውስጥ ያለውን ፈተና ደግሞ ቀስ በቀስ ያብራሩታል። እንግዲህ ምን እያሉ ነው የሚናገሩት? እንግዲህ ከክርስቶስ ጋር 12ቱ ደቀ መዛሙርት በነበሩበት ሰዓት ላይ ልቡም ሀሳቡም የሸፈተ ደግሞ አንድ ሰው ከመካከላቸው እንዳልጠፋ ሁሉ ይሁዳም ማለት ነው። አሁንም በቤተ ክርስቲያናችን እንደነዚህ አይነት ይሁዳዎች ተሰግስገዋል ብለው እየተናገሩ ነበረ። በእርግጥ ይህንን ነገር አቡነ ማትያስ የተናገሩት ንግግር ይበልጥ ጥሩ ነው፣ እውነትን ለማጋለጥና ለማሳየት የሚጠቅም ቢሆንም ግን ትንሽ ተዘግይቷል ብለን እኛ እንደ ሚዲያ እናስባለን። ግን አቡነ ማትያስ የነበሩበትን ጫና በደንብ ጠንቅቀን ስለምናውቅ ነው እሳቸውን የማንወቅሰው ማለት ነው። እንግዲህ በቤተ ክርስቲያን ውስጥ የነበረው በውስጥ በኩል ያለው ፈተናና ችግር ወይም ደግሞ አደጋ ምን ነበር ሲባል መጀመሪያ ሲያስቀምጡት አንደኛ ብለው ያስቀመጡት ሹመት መፈለግ፣ ስልጣን መፈለግ ነው አሉ። ናፍቆተ ንዋይ ነው፣ ገንዘብ ወዳድነት፣ ሀብት ወዳድነት ነው ይሄንን ችግር እያመጣብን እያሰፋብን ያለው ብለው እሳቸው ተናግረዋል። እንግዲህ ይህ ስልጣንና ይህ ሀብት ፍለጋ አሁን ቤተ ክርስቲያኒቱን እያመሰ ያለ core point ነው። እንግዲህ ይህንንም ስንላችሁ ከአሁን በፊት በሰራንላችሁ ቪዲዮዎች ላይ ማለትም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የነበረውን ነገር ለእናንተ ግልጽ አድርገን በሰራንላችሁ ቪዲዮ ላይ እንደተናገርነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የትግራዩ ሲኖዶስ በተገነጠለ ጊዜ የነበረውን እንቅስቃሴ ሁላችንም ተመልክተን ነበር። ዝም ነው የተባለው፣ ይሄዱ ይጥፉ ጥርግ ይበሉ አይነት ንግግር ነበር እየተናገሩ የነበሩት።
ማለትም ቤተ ክርስቲያኒቷ ሳይሆን በቤተ ክርስቲያን ውስጥ ያሉ አንዳንድ አባቶችና ጳጳሳት የሚባሉ ግለሰቦች ማለት ነው። ነገር ግን የኦሮሚያ ሲኖዶስ ሊመሰረት ነው ሲባል immediately መልካቸው ተቀየረ። ልብሳቸውን ቀደው እርቃናቸውን በየመንገዱና በየአውደ ምሕረቱ ላይ ማልቀስን ጀመሩ ማለት ለምንድን ነው የሆነው ነው? ይህንን እያደረጉ የነበሩበት ዋነኛው ምክንያት አፍቅሮተ ንዋይ ስለነበራቸው ነው። ምክንያቱም ሲባል ከፍተኛ income የሚገኘው በዛ በኦሮሚያ ክልል ውስጥ ባሉ ደብሮች ምክንያት ስለሆነ ያ ደብር ደግሞ የራሱን ሲኖዶስ ከሆነ እኛ ጥቅም አናገኝም ብለው በማሰባቸው ነው። ለምሳሌ ስንመለከት ደብረ ሊባኖስን መመልከት እንችላለን። ሰላሌ ላይ ቁልቢ ገብርኤልን መመልከት እንችላለን። በአንድ ቀን በአንድ ቀን ውሏቸው በብዙ ሚሊየን ብር የሚቆጠር ገንዘብ ለኢትዮጵያ ኦርቶዶክስ ቤተክርስቲያን የሚያስገቡ ናቸው እና በቤተ ክርስቲያኒቱ ውስጥ ያሉ ግለሰቦች ከመንፈሳዊው ስራ ይልቅ ናፍቆተ ንዋይና ናፍቆተ ስልጣን ይዟቸው እያንገበገባቸው እንደሆነ ብፁዕ አባታችን ተናግረዋል። እንግዲህ ይህ ለቤተ ክርስቲያን የውስጥ ፈተና መከራ እንደሆነባት ነው እንግዲህ ግልጽ አድርገው ለኛ የተናገሩን ማለት
ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ ፍቅረ ሲመትና ፍቅረ ነዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ታማኝነትና ተደማጭነት ሊቀንሱብን እየተንደረደሩ ነው። እሽቅድድሙ በዚህ ዙሪያ አይሏል። በአጠቃላይ የቆሮንቶስ ክርስቲያኖችን የፈተነ መለያየት በቤተ ክርስቲያናችንም ብቅ ጥልቅ እያለ እየፈተነን ነው። የፈተናው መንስኤ ውጫዊ ሳንካ ሳይጠፋበት የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም። በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። ሰላሟና አንድነቷ ጥያቄ ላይ ወድቀዋል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በዚህ በሀብተ መንፈስ ቅዱስ ወልደን በሀብተ ክህነት ሹመን በማዕርገ ምንኩስና አልቀን በቤተ ክርስቲያን ኃላፊነት ያስቀመጥናቸው ሰዎች በውኑ እርስ በእርሷ የምትለያይ ቤት ወዘተ የሚለውን አምላካዊ አስተምህሮ እንዴት ዘነጉት? ወይስ ድሮውንም ሳያውቁት ነው ኃላፊነቱ የተሰጣቸው? ወይስ ደግሞ ሆን ብለው ቃሉን ቸል ብለውታል? ሁሉም ውሉደ ክህነት ለዚህ መልስ መስጠት ይጠበቅባቸዋል።
ከዛ በላይ ግን በጣም ትኩረትን እንድንሰጥበት የሚያደርገን ምንድን ነው ብለን ስንመለከት ቤተ ክርስቲያንን ሁሌ ሲናገሩ እንግዲህ አንዳንድ አባቶች የሚባሉ ግለሰቦች ሲናገሩ መንግስት እጁን ከቤተ ክርስቲያን ያውጣ፣ መንግስት ቤተ ክርስቲያንን ለማፍረስ ነው እየሰራ ያለው፣ መንግስት ነው አሁን በሀገራችን ውስጥ ያለው በቤተ ክርስቲያን ውስጥ ያለውን ችግር እያመጣና እያተራመሰን ያለው ብሎ ለሚናገሩ ሰዎች ጥሩ መልስ ነው እንግዲህ የሰጡት ማለት ነው። እንግዲህ በቤተ ክርስቲያን ውስጥ ያሉት እንደነዚህ አይነት ግለሰቦች፣ ይሁዳዊ ባህሪ ያላቸው ግለሰቦች፣ ገንዘብን የሚወዱ ስልጣንን የሚወዱ ኃይሎች እርስ በእርስ በሚያደርጉት ሽኩቻ ነው ቤተ ክርስቲያንንም እያመሱ ያሉት ብሎም ደግሞ ሀገርንም እያመሱ ያሉት የሚል ንግግር ነው የተናገሩት።
አሁን ስንመለከት በኢትዮጵያ በሀገራችን ውስጥ ሰው ድሮ ድሮ የምንመለከተው ቤተ ክርስቲያን ውስጥ የገባ ሰው አይነካም፣ አይመታም፣ ምንም ቢያደርግ በፍቅር በሰላም ተይዞ ለሕግም መቅረብ ካለበት ይቀርባል እንጂ ማንኛውም ክፉ እርምጃ አይወሰድበትም። ነገር ግን ሲባል አሁን በዚህ ሰዓት በእንደነዚህ አይነት ወንበዴ ግለሰቦች ምክንያት ይህ ነገር ተሽሮ ቤተ ክርስቲያን ውስጥ የተለያዩ ሻጥሮች ይሰራሉ፣ ነፍስ ግድያዎች ይሰራሉ፣ አመጾች ይሰራሉ። ይህ ብቻ በዚህ ሳያበቃ ደግሞ ይወጣና መንግስትን ህዝብን የሚያጥላላ ንግግሮችን ሲነገር ከአንድም ብዙ ጊዜ ሰምተን ነበር። ይህ የሆነው ደግሞ ሲባል ከውስጥ ያሉት እንደነዚህ አይነት እሳቸው እንደገለጿቸው አይነት ተባይ ግለሰቦች ምክንያት የቤተ ክርስቲያኒቱ ስም ተጠልቶ ወይም ደግሞ በቤተ ክርስቲያኑ ስም ላይ እየተነገደበት ስላለ መንግስትም ሕግን ለማስከበር እጁን ያስገባል፣ ህዝቡም ቤተ ክርስቲያኒቱን ይተቻል ማለት ነው። በቤተ ክርስቲያኒቷ ድካም ሳይሆን በግለሰቦቹ አመፅና አለመታዘዝ ምክንያት ማለት ነው። ይህ ብቻ ደግሞ በዚህ ሳያበቃ ይህ አይነቱ እንቅስቃሴያቸው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን የነበራትን ተቀባይነትና ተሰሚነት በሀገራችን ላይ እንድታጣ እያደረጋት ነው የመጣው። ይህ ደግሞ ሌሎች ሃይማኖቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ባደረጉት ተጽዕኖ አይደለም፣ external factor አይደለም ማለት ነው። ይህ ማለት ሌሎች ተቃዋሚ ኃይሎች የመንግስትም ኃይል በሉት የፖለቲካ ፓርቲዎች ተቃዋሚ የሚባሉት በኢትዮጵያ ኦርቶዶክስ ውስጥ ገብተው ስለፈተፈቱ ሳይሆን እነዚህ የተለየ interest ባላቸው ጳጳሳትና አበዎች ምክንያት ነው ቤተ ክርስቲያን የድሮ ተሰሚነቷን እያጣች ያለች። እንደ ቤተ ክርስቲያን ይህን ይመስላል እንግዲህ። አሁን ደግሞ ከቤተ ክርስቲያን ወጥተን ስንመለከት ቤተ ክርስቲያንና ሀገርን ስናያቸው አሁን ሀገራችን ውስጥ እየተደረጉ ያሉ ጦርነቶችና ትርምሶች በአብዛኛው የዚህ ትርምስ ሙቀት መነሻ የት ነው ሲባል በእንደነዚህ አይነት አበዎችና ጳጳሶች ምክንያት የተጀመሩ ግጭቶች ናቸው። ይህንንም ስንል በማስረጃ ነው። ቤተ ክርስቲያን የሰላም ምስባክ የደስታ ደጅ ተብላ እየታሰበች የነበረችው እንቺ ተቋም በአንድ ጊዜ ተለውጣ የጦርነት ሰባኪነትን ስራ እየሰራች ነው ያለችው። ይህንን ስንል ግን ቤተ ክርስቲያን ብለን ስንናገር በቤተ ክርስቲያን ውስጥ ያሉትን ግለሰቦችን ነው። ጦርነት እያወጀች እየሰበከች ነው ስንል በማስረጃ ነው። እንደው እንደ ቀልድ አድርገን እንኳን እናንሳ ብንል የትግራዩ ጦርነት ጊዜ ላይ ደብረ ሲና ተራራ ላይ ተቀምጠው በአጉሊ መነጽር እንደ ጦር አዋጊና ተዋጊ ሆኪ ቶኪያቸውን ይዘው የመገናኛ ሬዲዮናቸውን ይዘው ሲመለከቱ በቪዲዮ አይተናል። በሉ ግደሉ፣ ለዘር እንዳይተርፉ እያሉ ሲናገሩ ሰምተናል። መንግስት ያላለው መንግስት በሚዲያ ወጥቶ አይደለም በሹክሹክታም ጨፍጭፉ ምናምን ያላለው ይሄ ዓለማዊው መንግስት፣ እነዚህ መንፈሳዊ አባቶች ነን የሚሉት ግለሰቦች ግን የሰውን ነፍስ ልናድን ተጠርተናል የሚሉት ግን የሰውን ነፍስ ለማስጠፋትና ለማጥፋት ትዕዛዝን ቃላትን ሲሰነዝሩ ሰምተናል። ይህንን ለማስረዳት ደግሞ እኛ ቪዲዮ ጎትተን ማምጣት አይጠበቅብንም። ሚዲያውን የሞላው ቪዲዮ እሱ ነው። ጥቁር ልብሳቸውን ለብሰው ጥቁር ቆባቸውን ለብሰው እዛ ድረስ ሄደው ይህንን አይነት ተግባር ይፈጽሙ ነበር። እነዚህ አሁን ብፁዕ አባቶቻችን ነው የምንላቸው፣ ምንድን ነው የምንላቸው? በቄ ሌላ መታወቂያው ሌላ እንደማለት ነው። በቄ ቄስ ነው እንላለን፣ መገለጫውና መታወቂያው ግን ኮሎኔል ጦር አዛዥ ይላል እንደማለት። ቆብ አድርገው ሲሄዱ እኛ አባት ነን ብለን ስንሳለም ስንል እሳቸው ግን የሚቆጥሩት ያንን ቆብ እንደ ጦር አዋጊ የወታደር ባርኔጣ አድርገው ነው። በዚህ ምክንያት ነው ቤተ ክርስቲያን የውስጥ ተግዳሮቷ ከፍቷል ብለው እየተናገሩ የነበሩት። ይህ ብቻ በዚያ ያበቃ። አሁን ደግሞ ባለው ጦርነት ላይ በፋኖና በመንግስት መካከል በሚደረገው ጦርነት ላይ እጅግ ብዙ የሚባሉ የፋኖ ወታደሮችን በቤተ ክርስቲያን ቡራኬ ተደርጎላቸው፣ ተጸልዮላቸው፣ ጸበል ተረይቶላቸው፣ አትሳቱ ተብሎ ተደግሞላቸው ምናምን በእንደነዚህ አይነት ቀሳውስት ሆ እያሉ ሲወጡ ተመልክተናል። ይሄ ነው የቤተ ክርስቲያን ችግር። ቤተ ክርስቲያን ስራዋን መስራት ስታቆም እንደዚህ አይነት መከራ ውስጥ ትገባለች። በእጃቸው ያለውን ጥቁሩን መጽሐፍ ማንበብ ሲያቆሙ ቀሳውስቱ ወደዚህ አይነት እብደት ይገባል።
የቤተ ክርስቲያኒቷንም ስም ያሰድባሉ። 1000 ምናምን ዓመት ያስቆጠረች ቤተ ክርስቲያንን ስም ነው እንግዲህ እያጎደፉ እያጠፉ ያሉት ማለት ነው። ይህ ደግሞ በዚህ ሳያበቃ በቤተ ክርስቲያን ውስጥ ተባርከው ጸበል ተረጭቶላቸው ሂዱ ግደሉ መባል ብቻ ሳይሆን የተባሉት እነዚሁ ኃይሎች መድረክን ይዘው በመድረክ ላይ ቆመው እልል እያስባሉ እኛ እንዋጋለን፣ እኛ እንገላለን፣ ልንገል ነው የምንሄደው ምናምን እያሉ ፍቅር በሚሰበክበት ምስባክ ላይ ክላሽ ይዘው ጦርነትን ይሰብካሉ። ከዚህ በላይስ ምን አለ መንፈሳዊ ሞት? በአጭሩ ማለት ነው በእግዚአብሔር ዙፋን ላይ ሰይጣን እንደመቀመጥ ማለት ነው። ቄሱ ከመድረክ ላይ ሆኖ ክላሽ ይዞ ሰው የሚገለውን ንስሐ እንደማስገባት ባለ ክላሹ ወጥቶ ቄሱን ነፍሰ ገዳይ እንዲሆን ያበረታተዋል። ከዚህ በላይ ምን ውርደት አለ? ይህ ደግሞ በዚያ ያበቃ። እሺ አውደ ምሕረቶቹ ላይ እንኳን እነዚህ የታጠቁት ኃይሎች ገቡ ቢባል እንኳን ፈርተው ነው ይባላል። ምንም ማድረግ ስለማይችሉ አስገብተው ባርኩን ሲሉ ባርከው ለቀቋቸው ይባላል። እንደ ሀገረ ስብከት ደረጃ ግን ይህንን የአሸባሪ ኃይል ነፍሰ ገዳይን ኃይል በቤተ ክርስቲያን ስም ይረዳሉ፣ ያስረዳሉ። ይህ ደግሞ እውነት ነው፣ ውሸት አይደለም። አሁን በስክሪኑ ላይ እንደምትመለከቱት ይህ የምንመለከተው ደብዳቤ በጎጃም ሀገረ ስብከት የተጻፈ ደብዳቤ ነው። በባህር ዳር ምንድን ነው የሚለው ሲባል ጉዳዩ የኢትዮ 360ን ስለመርዳት ነው። ካሁን በፊት support እያደረግን ነበር። አሁን ደግሞ ኢትዮ 360 በገጠመው የፋይናንስ አደጋ ምክንያት collapse ሊያደርግ ነው፣ ሊዘጋ ነው፣ ሊፈርስ ነው። ስለዚህ ሲባል እንድትረዱ ተብሎ በጎጃም ሀገረ ስብከት በኢትዮጵያ ኦርቶዶክስ ቤተክርስቲያን ማህተብ የተጻፈ ደብዳቤ ነው። እንግዲህ ምንድን ነው የሚፈለገው? ቤተ ክርስቲያን የፖለቲካ መጠቀሚያ መሆን የለባትም። የሚገርመው ግን የዚህ የጎጃም ሀገረ ስብከት ዋናው ሰውዬ ማን ናቸው? ሁላችንም እንደምናውቀው እኚህ ሰውዬ ናቸው። እኚህ ሰውዬ ደግሞ ኢትዮጵያ ኦርቶዶክስ ቤተክርስቲያን የዋናው ምክትል ጸሐፊ ምናምን ምናምን ናቸው፣ አቡነ አብርሃም ማለት ነው። እሳቸው ደግሞ የሚያስተዳድሩት ሀገረ ስብከት ደግሞ የጎጃም ሀገረ ስብከት። ስለዚህ ይህ ማህተብ ተመቶ፣ ይህ ፊርማ ተፈርሞ፣ ይህ ደብዳቤ ሲወጣ እሳቸው በአንድም በሌላ መንገድ ያውቃሉ ማለት ነው። አረ በፍጹም አያውቁም፣ ከእሳቸው እውቅና ውጪ ነው ደግሞ ከተባለ ይህ ደብዳቤ ግን እሳቸው ጋር ደርሰዋል። እሳቸው ምንም አይነት መልስ፣ ምንም አይነት እርምጃ አልወሰዱ። ስለዚህ አሁንም ያስጠረጥራል ማለት ነው። ይህንና ይህንን መሰል ችግር ነው እንግዲህ ቤተክርስቲያን ተሸክማ ያለችው። ይታያችሁ፣ ቤተክርስቲያን ኢትዮ 360 ልረዳ፣ ኢትዮ 360 ላይ ስንሰማ ደግሞ ኢትዮ 360 genocide ነው የሚያውጀው፣ ብሔር ብሔር ከብሔረሰብ ጋር ግጭት ነው የሚያውጀው፣ ንቀት ጥላቻን ነው የሚያውጀው። ይህንን ግን support እንድታደርግ የኢትዮጵያ ኦርቶዶክስ ቤተክርስቲያን የጎጃም ሀገረ ስብከት እንደዚህ አይነት የእርዳታ ደብዳቤ አውጥቷል። ምን እናድርገው? ይሄንን ቤተክርስቲያን ነው የምንለው ምንድን ነው የምንለው? በእርግጥ ቤተክርስቲያን ነው፣ ግን በእንደነዚህ አይነት ሰዎች ምክንያት ቤተክርስቲያኒቱ ከቤተክርስቲያንነት ማንነት እንድትወጣ እያደረጓት ነው። ይታያችሁ እንግዲህ አቡነ ማትያስ ሲናገሩ ምን አሉ? ሃይማኖታችንንና ባህላችንን የማይመጥን ኃይለ ቃልና ንግግር እየተነገረባት ነው። በማ ሲባል በጳጳሳት በቀሳውስት ምን እየተደረገ ነው ሲባል ሃይማኖታችንን የማይመጥን ንግግር እየተደረገ ነው፣ ኃይለ ቃል እየተነገረ ነው። በዚህስ ምክንያት አሉ ሲናገሩ፣ በዚህ ምክንያት ደግሞ በቤተ ክርስቲያናችን ላይ መንጋዎቻችን በጎቻችን አመኔታ እያጡ ነው ያሉት፣ ልባቸው እየሻከረ እየመጣ ነው። በማ ሲባል በእንደነዚህ አይነት ሰዎች፣ እነዚህ አይነት ሰዎችና እንደነዚህ አይነት ደግሞ ካህናት ይኸው የአመፅ ሚዲያን በገንዘባቸው support ያደርጋሉ። ለዚያውም ቤተ ክህነቱ ላይ ዋና በሚባሉ ሰዎች የሚመራው ሀገረ ስብከት ነው ይህንን ደብዳቤ የጻፈው፣ በአቡነ አብርሃም የሚመራው ማለት ነው። ቤተ ክርስቲያን በዚህ አይነት ችግር ውስጥ ናት። አሁን በእንደዚህ አይነት ሁኔታ ታዲያ መንግስት እጅህን ከቤተ ክርስቲያን አውጣ ሊባል ይችላል እንዴ? ቤተ ክርስቲያን ራሱ በቤተ ክርስቲያን ስም ግለሰቦች፣ ጳጳሳት ምናምን የተባሉት እጃቸውን ፖለቲካ ውስጥ እየከተቱ፣ ቆይ የማን እጅ ማጋ ነው ያለው ነው? የመንግስት ነው ቤተ ክርስቲያን ውስጥ ያለው ወይስ በቤተ ክርስቲያን ውስጥ ሹመት ያላቸው ጳጳሳት እጅ ነው ፖለቲካ ውስጥ ያለው? ይሄ ግልጽ አድርጎ ያሳያል።
እንደው እፍረት እንኳን የለም። አሁን እኮ ዘመኑ ሰልጥኗል፣ አድገናል፣ ተለውጠናል። በዋትሳፕ በቴሌግራም በምናምን አይጻጻፉም እንዴ? እርዳታ እስቲ ለኢትዮ 360 ምናምን አይባልም። ንቀትና ድፍረት እኮ ነው ለቤተ ክርስቲያን ራሱ። በቤተ ክርስቲያን ማህተም፣ በቤተ ክርስቲያን ቲተር፣ በኃላፊ ፊርማ እኔ ነኝ ብሎ እንደዚህ አይነትን ነገር መስራት ንቀትም ውርደትም ነው። በእርግጥ የቤተ ክርስቲያን ውድቀት በእንደዚህ አይነት መንገድ ነው ጅማሬው። እኚሁና እኚህ መሰል ደግሞ ጳጳሳት የሚናገሩት ሃይማኖትንም ባህልንም ያላማከለ ያልመጠነ ነውረኛ ንግግር የሚናገሩትን ደግሞ ሁላችንም እናውቃቸዋለን። አቡነ ሉቃስ ጨፍጭፍ፣ ግደል፣ ግንባሩን በለው፣ እጅ ይድረቅ፣ እርግማንን መዓት እያሽጎደጎዱ በአደባባይ በሚዲያ ወጥተው ህዝብ ላይ ህዝብ እንዲነሳ፣ ህዝብ እንዲያምፅ፣ እንዲያብድ፣ መንግስት ላይ ኩዴታ እንዲፈጸም፣ ማለትም ኩዴታ ቢፈጸም ባይፈጸም ችግር የለውም ያው ፖለቲካ ስለሆነ፣ ግን የሃይማኖት አባት ኩዴታ እንዲፈጸም፣ እርምጃ እንዲወሰድ፣ ግለሰብ እንዲገደል፣ ህዝብ እንዲጨፈጨፍ የሚያደርጉ ግለሰብ ከዚህ በላይ አሁን አባ ሉቃስ ናቸው አባ ሳጥናኤል ናቸው የሚያስብል ምልከታ ውስጥ ነው የሚከተል። ሌላ ደግሞ አንድ ግለሰብ አሉ። እኔ አባቶች ማለት ይከብደኛል። አንድ ግለሰብ አሉ እንዲህ ብሎ የተናገሩ፣ ስሟቸው።
የማይል ውርጋጥ ወረጋ እንዲሁ ድፍረት ነው። እኔ ጉልበት እኮ ሞልቶናል። የዚህ ዱርዬ ይሄ እኮ አገር የለሽ እኮ ነው። መጤ ኩተት አራሙቻ ይዞ መጥቶ እዚህ የሚያፈስ እዚህ ጎረምሳ የዚህ ዱርዬ እንዴ እንዴት ነው እንደው እማይቴን ከለከ
እንደሰማችሁት ነው። ከአፋቸው የሚወጣው ይሄ ጭቃ የሆነ ንግግር የሃይማኖት አባት ያስብላችኋል ወይ? ይሄ ያረሙጃ ምናምን ብቻ እኔ አማርኛውን አልችልም። እንደዛ አይነት የቀፈፈ ንግግር እየተናገሩ የቤተ ክርስቲያንን ስም ያሰድባሉ። ቤተ ክርስቲያንን ከለላ አድርገው እንዳይነኩ ማለት ነው። የፈለጉትን ነገር ከአፋቸው ያስመልሳል። ለሌላ እምነትም ደግሞ ያለውን ጥላቻ ይናገራሉ። አባ ብለን እንዳንቀበላቸው የአባነት ውበት፣ ሞገስ፣ ማንነት የላቸው። አቶ ብለን ደግሞ እንዳንጠራቸው ከስማቸው በፊት ጳጳስ ናቸው ማዕረጋቸው። ተቸገርን እኮ ተምታታብን። ምን እንደሚሻለን አላውቅም ነው ለመናገር። በእነዚህ አይነት ሰዎች ምክንያት ነው እንግዲህ ቤተ ክርስቲያን እየወደቀች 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 ያለው። እነዚህ ሰዎች ሃይማኖታዊ ሰዎች ናቸውና ጳጳሳት ናቸውና እኛም የሃይማኖታዊ ቃልን ተጠቅመን እንናገር፣ ወይም ደግሞ የመጽሐፍ ቅዱስ ጥቅስ። ኢየሱስ ክርስቶስ ከሞት ከተነሳ በኋላ ጴጥሮስን እንዲህ ያለ ጠየቀው፣ ትወደኛለህ ወይ አለው። አወድሃለሁ አለው። መንጋዬን ጠብቃል፣ በጎቼን ጠብቃል፣ ጠቦቶቼን አሰማራል፣ መግብ አለው። እንግዲህ አንተ ለክህነትና ለአገልግሎት የተጠራ ሰው ከሆንክ ስራክ ምን መሆን ያለበት አለ ክርስቶስ ኢየሱስ። የኔን መንጋ በእኔ የሚያምኑትን እነሱን የመመገብ የማሰማራትና የማሳደግ ኃላፊነት አለብህ እያለ ነው የነገረው። እንደዚህም አገልጋዮች ደግሞ መሆን ያለባቸው መንጋውን መመገብ፣ ማሳደግ ብሎም ደግሞ ማሰማራት ነው በመልካም ቦታ። እነሱ ግን መንጋውን ከመመገብ ከመጠበቅ ከማሰማራት ይልቅና ከማሳደግ ይልቅ መንጋው እንዲጨፈጨፍ ወደ ጦር ሜዳ እንዲገባ ሆበልጋሜ እያሉ ግፋ በለው ሲሉ ሰምተናል።
አማራ የመጣ አንድ ካህን ቢያጋጥማቸው ከቀራንዮ ይልቅ የወልቃይት ጉዳይ ያንገበግበዋል። ይህ ከባድ ኪሳራ ነው። ምናልባት ብዙ ሊከፋቸው ይችላል። ከጎልጎታ ከክርስቶስ መቃብር ይልቅ ራያ የሚያንገበግበው ካህን አለ። ቆቡና ጥምጣሙ ከፖለቲካ ጋር ተላትሞበት እየተሰቃያል።
አልቻልነውም። ይህች አይደለችም። ኧረ ኢትዮጵያን ምነካችሁ? ኧረ ምነካችሁ? ኧረ አገር፣ ኧረ ግፍ ነው። ኧረ ባስልዮስ ተነስ፣ ቴዎፍሎስ ተነስ፣ ተክለ ሃይማኖት የተር ነው። ከመቃብር ውጡና ገዙን።
የአያት የቅድመ አያቶቻችን ቤተ መንግስት የምኒልክን ቤተ መንግስት እንፈልገዋለን። መንግስቱንም ክህነቱንም እንፈልገዋለን። አሁን እኛ የምንፈልገው አብይ አህመድን እሱን የሚደግፉትንም በሚገባቸው ቋንቋ አነጋግረን የምኒልክን ቤተ መንግስት ተረክበን
ሚሊሻ የምትባል የኃይል ጠባቂ የተባልክ ስማቸውም ጠፋኝ። ምንድን ነው ስሙ? አድማ በታኝ አንተን ይበትንህ መድኃኔዓለም። ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖር። አንተ ዳዊት እሱ ጎልያድ እየተባለ አንድ ጀግና ወታደር ከዚያ መካከል እንዴት ይጠፋል?
እንደዚህ አይነት እጅ እጅ የሚል ንግግርን ነው እንግዲህ የሚናገሩት። ታዲያ ይህንን እያየን መንግስት እጁን ከቤተ ክርስቲያን ያውጣ ማለት እንችላለን? እሺ የመንግስት እጅ ገባ፣ ይህንን አየና እንዴት አውጣ እንለዋለን? ይህ እኮ ማለት ቤታችን ውስጥ ሌባ ወንድም አለን። ሌባው ወጥቶ ሰርቆ ፖሊስ እያሯሯጠው ሲመጣና ቤት ሲገባ ፖሊሱ ተከትሎ ሲገባ ከቤታችን ውጣ እንደማለት ነው። ሁሉም ሕግና ስርዓት አለው። አንድ ፖሊስ ወደ አንድ ቤት ከመግባቱ በፊት የፍርድ ቤት ወረቀት ያስፈልገዋል፣ ለመፈተሽም ማለት ነው። ያለ ፍርድ ቤት ወረቀት መግባት አይችልም። አዎ፣ ነገር ግን ሌባ እየሮጠ ወደዛ ቤት ሲገባ ካየ ተከትሎ የመግባት ግን መብት አለው። ልክ እንደዛው ነው ይሄኛው። መንግስት በሃይማኖት ውስጥ የመግባት መብት የለውም፣ ህግ ይከለክለዋል። ነገር ግን በሃይማኖት ቤት ውስጥ አሸባሪና ሌባ፣ ዘራፊና አዋጊ፣ ጦረኛና ሽብር ፈጣሪ ሰው ካለ መንግስት እሱን አይቶ ዝም አይልም። እጁን ከቶ ጎትቶ ያወጣዋል ሌባው። ይህን የሚያደርገው ከሁለት ነገር አንጻር ነው። አንደኛ የመንግስት ኃላፊነት ሀገር የመጠበቅ ነው። ስለዚህ የሀገርን ደህንነት ለመጠበቅ ይህንን ያደርጋል። ሁለተኛ ደግሞ በተዘዋዋሪ የሚሆን በቀጥታ የቤተ ክርስቲያንን ሰላምና መንፈሳዊ ተግባር በአግባቡ እንዲከናወን ያስደርጋል ማለት ነው። አሁን መንግስት እጁን አስገባ። ታዲያ ቢያስገባ ይገርማል ወይ ነው? ግደለው በለው፣ ይሄ እንትን መጣብን፣ ቴዎድሮስ ተነስ፣ ማነው ኃይለስላሴ ተነስ፣ በላይ ዘለቀ ተነስ እያሉ ያማርቱና ምንድን ነው እያወራ ያለው ሲባል አትርሳ፣ ጳጳስ ነኝ፣ እንዳትነካኝ ጳጳስ ነኝ፣ እጄ በጳጳሶች ላይ እና በቤተ ክርስቲያን ላይ ልጭን አችልም፣ አንተ ፖለቲካ ነህ፣ እኛ ቤተ ክርስቲያን ነን ይሏል። የሚባል ነገር የለም። ወንጀልን እስከሰራ በወንጀል ትጠየቃለህ። ይህንንም ስራ ደግሞ የሚሰራው መንግስት ነው፣ የጸጥታ ኃይሉ ነው። ይህንን ነው እንግዲህ አቡነ ማትያስ ግልጽ አድርገው የተናገሩት ማለት ነው። ይህ ደግሞ በጳጳሶቹ ደግሞ የሚያበቃ አይደለም። ተመልክተናል። እንደዚህ አይነት ሰውዬ የቤተ ክርስቲያን አስተዳዳሪ መሳሪያና ጥይት ሲያዘዋውር የተያዘ ስሙት በእናታችሁ።
መስቀል እናሳየን። የታለ መስቀል? ታሳልማለህ? አሁን እንደዛ አድርጌ ታሳልማለህ?
እስካሁን አሳልማለሁ።
እስካሁን
ይሄንን እየሰራ
እኮ አንድ ነገር ልንገርህ፣ ጥይት
አገሩማ አቅም እንደዚህ አይነት አጭበርባሪ መሆኑን ህዝቡ ቤተክርስቲያኗን ታውቃለች።
ቤተክርስቲያን እኔ ቤተክርስቲያን አስተዳዳሪ ነኝ።
አስተዳዳሪ ያው
እዚህ ውስጥ ገብቼ አላውቅም። እኔ እንዲህ አይነቱ ውርደት ውስጥ ገብቼ አላውቅም።
ቤተክርስቲያን አስተዳዳሪ ህዝብ ፊት አሁን ቤተክርስቲያኑ ፊት ቆመ፣ ቄስ ፊት ቆመ፣
መስቀላቸውን በእጃቸው ያዙ።
ቀጥ ብለህ ነው የምትዋረደው።
መስቀላቸውን ያዙ በእጃቸው።
እስቲ በእጅ ያዙ መስቀል አይደለም። አሁን ይሄን ጥይት ማለት ሰው ለመግደል ነው አይደል?
እስከዛ ድረስ ነው የምትዋረደው።
20,000 ጥይት እስከዛ ድረስ የጠየቁት ምን ለማድረግ ሰው እንዲገዳደል ይሰብካሉ እንዴ? አይደለም፣ ሰው እንዲገደል ይሰብካሉ።
እኔ የመፋሰስ እንዲቆም ነው የምሰብከው።
ታዲያ ለምን ይሄ
ምንድን ነው? አዲስ አበባ ነው አለ።
አዲስ አበባ ነው።
ምንክ ነው? ምንክ ነው?
ዘመዴ ነው።
ዘመድክ ነው። የት ነው የምኖረው?
እዛው ነው አዲስ አበባ የሚኖረው።
ምን ማን ነው የሚባለው ስሙ?
ሽመልስ።
ሽመልስ ማን?
ሽመልስ ይመር።
ይመር።
የት አካባቢ ነው የምኖረው? አዲስ አበባ
እንትና ላምበረት።
ላምበረት። ይሄ ጥይት በየት እንዲገባ ነው የፈለገው እሱ?
ይህ እንግዲህ እሱ እኔ ከተረከብኩ በኋላ ሊመጣ ነው የተነጋገርነው።
ወደዚህ መጥቶ እንደወስድ።
አዎ።
ስለዚህ አሁን ጥይቱን ተቀብያለሁ፣ ያው ማቴዎስ ውሰድ በሉት።
አይ አልበዛ እዛው እንሄዳለን አብረን እዛው እሱ ጋር አዎ።
አዲስ አበባ።
ያውቁታል ቤቱን? ቤቱን ያውቁታል?
ዘመድ እኮ ነው ያውቃል።
ቤቱን አሁን ቀይሮ ነው እንደው እንጂ አውቀዋለሁ ቤቱን።
ምን ነው ተከራይቶ ነው እንደሚኖረው?
አይ ፊት ጥበቃ ነበር፣ የሀብታም እየጠበቀ በግ ያግዳል፣ በግ ያቆማል።
በግ ነጋዴ ነው?
አዎ።
ይሄ ካራ ነው?
አይደለም። እንትን ላምበረት መናኸሪያው በላይ ላምበረት።
ላምበረት ላይ ወይስ ለገጣፎ? ከየት ነው የሚገዛ በግ? ከየት እየገዛ?
ተዛው ተነጋዴ እየተረከበ ነው።
ከየት አካባቢ?
ፊት እኔ የምሰራ ነበር፣ ይረከባል።
ከየት? ከየት?
እዛው ነው አዲስ አበባ።
አበባ አይደለም በግ የሚመጣበትና
አይ ከጅማ እኔ ጭን ነበር ፊት።
ከዚህ ከክፍለ ሀገር።
እሺ አሁን ምን ይላሉ? አሁን እነዚህ አሁን እና እርሶ እምነት አስተማሪ ናቸው። ሰው ወደ ኃጢአት እንዳይገባ የሚያስተምሩ ናቸው። ግን ይሄን ኃጢአት ቤተሰብ አስተዳዳሪ ሆነው ይሄን እየሰሩ ምንድን ነው የሚሉት? ምን ይሰሙታል?
በጣም ትልቅ ውርደት ነው። ትልቅ ውርደት ነው።
መስቀል ይዞ ቆብ ይዞ
እንደሰማችሁት ነው እንግዲህ እንደነዚህ አይነት ሰዎች ናቸው እንግዲህ አሁን የቤተ ክርስቲያን የደብር አስተዳዳሪ ተብሎ የተሾሙት ማለት ነው። እኔ ከአሁን በፊት እንደዚህ አይነት ነገር ሰርቼ አላውቅም፣ ይህንንም ተሳስቼ ነው ይላል። እንዴ ተሳስተ ነው ጥይት ሰብስበ በፌስታል ተሸክመ የመጣው ነፍሰ ገዳይ ስለሆንክ ነው እንጂ። ሌላኛው የሚገርመው ደግሞ እነዚህ ሰዎች ቀዳሻቸውና ተኳሻቸው እንኳን የማይለይ ነው። በየሰርጉ ቦታ በየክብረ በዓሉ ላይ እየተገኙ ቆባቸውን አድርገው ጥምጣማቸውን ጠምልለው መሪ ጌታ ብለው ራሳቸውን ይቀርባሉ። አባ ብለን ተቀብለናቸው ሳናበቃ ደግሞ በአንድ የጥምጣማቸውን ፈተው ቆመ ጠብቀኝ እዚህ ላይ አድርገው ፎቶ ይነሳሉ። ምንሽራቸው
ታሪክኛ አይሁድ አማራ ነው፣ ሙሴም አማራ ነው። ታሪካችን እየተደበቀ ነው። ኢየሱስ ክርስቶስ ሲና ተራራ የሚባለው እኮ የተገለጠልን ሲና ተራራ የትኛው ነው? ራስ ደጀን የምንለው እኮ ነው። ተራራው ከፍ ያለ በዛ አካባቢ ነበር በግ ሲጠብቅ የነበረው።
አይሻልም በሬ?
ይሄ መታወቅ አለበት። ኤልያስና ሙሴ ተገለጡለት ጉና ተራራ ላይ እኮ ዛሬ ደብረ ታቦር እስቴ አካባቢ ይገኛል።
አያችሁ፣ በእነዚህ ምክንያት ነው ቤተ ክርስቲያን እየታመሰች ያለችው። ቤተ ክርስቲያን የማንም እጅ የለባትም። ቤተ ክርስቲያን የማንም ጣት ገብቶ እያመሳት አይደለም። ቤተ ክርስቲያንን እያመሳት ያለው ራሷ ባሳደገቻቸው በራሷ ልጆች እጅ ገብቶባት ነው እየታመሰች ያለችው። አቡነ ማትያስ ይህንን ደግሞ ቀጥለው ሲናገሩ ምን አሉ? ቤተ ክርስቲያናችን ልክ እንደ ቆሮንጦስ ቤተ ክርስቲያን ሆናለች፣ በመካከሏ መለያየትና መከፋፈል ሆኗል እያሉ ተናገሩ። ቤተ ክርስቲያኒቱ ከቆሮንጦስም ቤተ ክርስቲያን አልፋለች መለያየቱ። የቆሮንጦስን ቤተ ክርስቲያን ስንመለከት በመካከላቸው የነበረው መለያየት አንድና አንድ ነው። እኔ አጵሎስ ነኝ፣ እኔ ጴጥሮስ ነኝ፣ እኔ የኢየሱስ ነኝ፣ እኔ የጳውሎስ ነኝ የሚል ነበር። ይህ መከፋፈላቸው ደግሞ ከመንፈሳዊ ልጅነትና ከቀና ሕሊና የተነሳ ነው እንጂ ከክፋትና ከአመፅ አልነበረም። እኔ የጳውሎስ ነኝ ሲሉ የቆሮንቶስ ቤተክርስቲያን ለመጀመሪያ ጊዜ ወንጌል የሰበከልን ጳውሎስ ነውና ስለዚህ እኛ የጳውሎስ ነን ይላሉ። ሌላኛው ኃይል ደግሞ ይነሳና አረ እኔ አጵሎስ ነኝ፣ አጵሎስ እኮ ነው ያስተማረኝ፣ ጳውሎስማ ሰብኮ ሄደ፣ እንድቆም እንድጸና ያደረገኝ አጵሎስ ነው እንጂ ጳውሎስ አይደለም፣ ስለዚህ እኔ አጵሎስ ነኝ ይላሉ። ሌላኛው sect ይመጣና ደግሞ እኔ ኢየሱስ ነኝ ይላል። ይህንን ታዲያ ሲያርማቸው ይህ ልጅነታችሁ አይደለም ወይ? እኔ አጵሎስ፣ እኔ ጴጥሮስ፣ እኔ ኢየሱስ የምትባባሉት ሁላችንም የእግዚአብሔር አገልጋዮች ነን። እኔ ዘራው አጵሎስ አጠጣ፣ የሚያሳድግ እግዚአብሔር ነው የሚል ቀና የሆነ ክፍፍል ነበር በመካከላቸው የነበረው። አሁን እኮ በዚህ ያለው ክፍፍል ምን አይነት ክፍፍል ነው ሲባል የወንበዴ ክፍፍል ነው። ቤተ ክርስቲያንን እያመሱ ያሉት ወንበዴዎች ናቸው። እስቲ እኒህን አባት ሰምተን እንምጣ።
የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ ነው። በእግር የመጣ ምጥ እናቱንም ገዳይ ነው፣ ለራሱም ሟች ነው። የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው። ስለዚህ በሌባ በሽፍታና በደላላ የተሞላውን ይህንን ማስተካከል በጊዜው ማረም በጣም አስፈላጊ ስለሆነ የችግሩን ክብደት ወጣቱ ማዕበል ሞገድ አንስቶ ሊውጠን ተነስተዋል። ሙስና በዝተዋል፣ ሌብነት በዝተዋል። ይሄ የሚዋሽ አይደለም። ለሲኖዶሱ የማይበጅ ተብሎ ነው እንጂ የአዲስ አበባ ሀገረ ስብከት ከበቂ በላይ ለሌሎችም ሀገረ ስብከቶች ዋና የሙስና ምንጭ ሆኗል። ሰው እንደ ከብት እየተሸጠ ነው። 400 ሺህ፣ 500 ሺህ፣ 600 ሺህ እስከ ሚሊዮን እየተሸጠ ነው። አድባራቱ እየተመዘበሩ ነው። ሊቃውንቱ እንደ ከብት እየተሸጠ ነው። ለመማር መከራ፣ ለመቀጠር መከራ፣ ለዝውውር መከራ፣ ለእድገት መከራ ነው። አሁንና አሁን ላይ ብቻ ያለውን የቤተ ክርስቲያንን ችግር ሙስናውን፣ ሌብነቱን፣ ዘረኝነቱን ለአንድና ለመጨረሻ ይህ ቤት ካላቆመው ነገ የወጣቱ ማዕበል ሞገድ መጥቶ የሚሆነውን በጋራ እናየዋለን።
እንደሰማችሁት ነው እንግዲህ እኛ አባት ሲናገሩ ምን አሉ? የአዲስ አበባ ሀገረ ስብከት የወንበዴ መሰብሰቢያ ነው፣ ሰው የሚሸጡ ናቸው፣ ሌቦች ናቸው፣ 500,000 ምናምን የሚደራደሩ ናቸው፣ ለስልጣን የሚሆን ለምንም እያሉ ነው የተናገሩት።
አያችሁ፣ እዚህ ጋር የምንመለከተው ከቅን ልቦና የተነሳ ከመንፈሳዊ ልጅነት አለመብሰል የተነሳ ያለ ክፍፍልና ትርምስ ሳይሆን ቤተክርስቲያኒቱን እያመሰ ያለው ዓለማዊነት ገብቶባት ነው እያተራመሳት ያለው። ልክ ይሁዳ ኢየሱስን በ30 ብር እንደሸጠ እነዚህ ሃይማኖታቸውን ለገንዘብ የሸጡ ናቸው። ማህተባቸውን ለነዋየ ሰላም የፈለጉት ናቸው። በሀብት ለሚገኝ ሰላም ማለት ነው። እኚህ ናቸው ግለሰቦች እንግዲህ አሁን እኛ ቤተ ክርስቲያንን እያመሱ ያሉት። ነገር ግን ሁሌ እነዚህ ቤተ ክርስቲያንን ያመሱ ሰዎች ምንድን ነው የሚሉት? የሆነ ችግር ሲመጣባቸው መንግስት እጁን ከቤተ ክርስቲያን ያውጣ። በአጭሩ በተዘዋዋሪው ደግሞ ምን ማለታቸው ነው ሲባል እኛ ስርቆታችን ውስጥ መንግስት አይግባ የሚል ነው። ለምንድን ነው የማይገባው? ይገባል። የኢትዮጵያ መንግስት ነው። እናንተም የኢትዮጵያ ቤተክርስቲያን ናችሁ። በኢትዮጵያ ሕግ ትዳኛላችሁ። እናንተ ሌባ ጳጳሶች። በእናንተ ምክንያት ደግሞ ጨዋውና ምስኪኑ እግዚአብሔርን የሚወድና እውነትን ሰባኪው ጳጳስ አብሮ ሲሰደብ ነው የሚያሳዝነኝ። ሀገርን ለማቅናት ተውት፣ ሀገርን እንኳን አታቅኑ። ቢያንስ የእግዚአብሔርን መንግስት ለማስፋት ጵጵስናቸውን የሚሰሩ ጳጳሳት በእናንተ ምክንያት ስማቸው ሲጠፋና ቀና ብለው መሄድ ሲከብዳቸው ለእኔ ያመኛል። ይህ አይነት ዓለማዊነት ነው ያለው። አቡነ ማትያስ ሲናገሩ እነዚህ ጳጳሶች ብለው ሲናገሩ እርስ በእርሷ የምትቃወም መንግስት አትጸናም የሚለውን ሳያውቁት ነው ወይ የተሾሙት? ወይስ ሆን ብለው ትተውት ነው? ወይስ ሳያውቁት ነው እኛ የሾምናቸው እያሉ ነው የተናገሩት። እስኪ ሰምተናቸው እንምጣ።
በዚህ በሀብተ መንፈስ ቅዱስ ወልደን በሀብተ ክህነት ሹመን በማዕርገ ምንኩስና አልቀን በቤተ ክርስቲያን ኃላፊነት ያስቀመጥናቸው ሰዎች በውኑ እርስ በእርሷ የምትለያይ ቤት ወዘተ የሚለውን አምላካዊ አስተምህሮ እንዴት ዘነጉት? ወይስ ድሮውንም ሳያውቁት ነው ኃላፊነቱ የተሰጣቸው? ወይስ ደግሞ ሆን ብለው ቃሉን ቸል ብለውታል?
ወይ ሕጉን ሳያውቁ ወይም ደግሞ የእግዚአብሔርን ቃል ሳያውቁ ነው የተሾሙት፣ ወይም ደግሞ ሆን ብለው ችላ ብለውት ነው ለራሳቸው ጥቅም እያሉ ነው የሚናገሩት። ግደል አስገድል ሲሉ ችላ ብለውት ነው፣ ሳያውቁት አይደለም። አለማወቅም ከተጠያቂነት አያድንም። ግንባሩን በለው ሲሉ አውቀው ነገር ግን ችላ ብለው ነው። እሺ አብይን ግንባሩን ይበለው። ልክ አብይን ግንባር በተባለበት ሰዓት ላይ መንግስት ሊገለበጥ ነው ሲባል በሚፈጠረው ግርግር ስንት ንጹሐን ህዝብ ነው የሚያልቀው? አብይስ የሀገር ጠቅላይ ሚኒስትር ነው። እሱ አንድ ሰው ነው። እሱን የሆነ ነገር ለማድረግ ለስልጣኑ ብላችሁ የሆነ ነገር ስታደርጉ ሀገሪቷ ትርምስምሷ በሚወጣበት ሰዓት ላይ የሚያልቀው የኢትዮጵያ ህዝብ ግድ አይላችሁም? እሺ ሰውም ይሙት፣ እናንተ ግን የሃይማኖት አባት መንፈሳዊ አባት ናችሁ። መንፈሳዊ አባትነታችሁም ደግሞ ሰው በክርስቶስ ኢየሱስ ካላመነና ካልተጠመቀ አይድንም ብላችሁ የምትሰብኩ ሰዎች ብዙ ኢአማንያን በዚህ ምክንያት ሲያልቁና ገሃነም ሲገቡ እናንተ ግን የክብር ኒሻን እንሸለማለን ወይ ብላችሁ ነው ወይ የምታስቡት በሰማይ ቤት? እንደነዚህ አይነት ሰዎች እንደነ አቡነ ሉቃስ አይነት ማለት ነው የእግዚአብሔር አገልጋይ ሳይሆኑ የሰይጣን አገልጋይ ናቸው። ግደል የሚል እነሱ ናቸው። ለዚህ ነው ክርስቶስ ኢየሱስ ሲናገር ሌባው ለምንም ለሌላ አይመጣም አለ፣ ሊሰርቅ፣ ሊገድል፣ ሊያጠፋ እንጂ አለ። እነዚህም ሰዎች አመጣታቸው ሊገድሉ ሊያጠፉ እንጂ ሕይወትን ሊሰጡ አይደለም እየተናገሩ ያሉት ንግግር። ይህን ይመስላል እንግዲህ የአቡነ ማትያስ ንግግር ጠቅላላ ሀሳቡ ማለት ነው። ሌላው ጉዳይ ላይ የውስጥ ጉዳይ ስለሆነ እሱ አይመለከተንም። ነገር ግን ከሀገር አንጻር ያለው ነገር ይህ ነው እውነታው። ከእንግዲህ በኋላ መንግስት እጁን ከቤተ ክርስቲያን ያውጣ ሳይሆን መባል ያለበት እንደነዚህ አይነት ወንበዴ ጳጳሶች እጃቸውን ከፖለቲካውና ከህዝቡ ላይ ያንሱ ነው መባል ያለበት። ይህን ይመስላል እንግዲህ እውነታው። የኛም የኢትዮጵያም ህዝብ ይህንን ተገንዝቦና ተረድቶ የሚያደርገውን እያንዳንዱን ነገር በጥንቃቄ ያደርግ ዘንድ ለሀገር ጥቅም ለህዝብም ደግሞ ልማት የሚሆንን ነገር ማድረግ ይችሉ ዘንድ እያሳሰብን ህዝባችንን የዛሬውን ፕሮግራማችን በዚሁ አጠናቀቅን።
የዚህን የ YouTube channel share፣ like፣ subscribe በማድረግ ተደራሽነቱን ተወዳጅነቱን እንድታሰፉ እንጋብዛለን። በቀጣዩ ቪዲዮ እስክንገናኝ ቸር ሰንብቱ።